የመጨረሻው ሰዓት። አያቶላን ይተኩ የነበሩት የኢራን መሪ አስደንጋጭ ሞት፣ ሄሊኮፕተሯን ማን ጣላት? የኢራኑን ፕሬዝዳንት ኢብራሂም ራይሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናትን ያሳፈረች ሄሊኮፕተር ላይ ትናንት አመሻሹን አደጋ መድረሱ ተነግሮ ነበር። አደጋው ከአዘርባጃን ጋር በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተሰኘች ከተማ መድረሱ ግልጽ የሆነ ሲሆን፣ መረጃው በወጣ በደቂቃዎች ውስጥ ዓለም ትንፋሹን ውጦ የኢራኑ ጠቅላይ ሚኒስተር ዕጣን ሲከታተል አምሽቷል። ፕሬዝዳንት ራይሲን ባሳፈረችው ሄሊኮፕተር ውስጥ የውጭ ጉዳይ ሚኒስትሩ ሁሴን አሚር አብዶላሂያን እና ሌሎች ከፍተኛ ባለስልጣናት አብረው ጉዞ ላይ እንደነበሩም ታውቋል። በርካታ የአደጋ ጊዜ ሰራተኞች ወደ ስፍራው አምርተው ፍለጋውን ሲያካሂዱ አንግተዋል። በኋላ ግን የመረረው እውነት ተረጋግጧል። አደጋው ያጋጠመበት ስፍራ መድረሳቸውና በሕይወት ያለ ሰው ምልክት አለማግኘታቸውን ዛሬ ተነግሯል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የኢራኑን ፕሬዝዳንት አሳፍራ ስትጓዝ የነበረችው አሜሪካ ሰራሽ ሄሊኮፕተር ሙሉ በሙሉ በእሳት መውደሟንም ነው የአደጋ ጊዜ ሰራተኞች ሪፖርት ይፋ ያደረገው። የኢራኑን ፕሬዝዳንት ኢብራሂም ራይሲ በተጨማሪ የውጭ ጉዳይ ሚኒስትሩ ሁሴን አሚር አብዶላሂያን ጨምሮ በሄሊኮፕተሩ ውስጥ የነበሩ ሁሉም ተሳፋሪዎች ሕይወታቸው ማለፉ ተረጋግጧል። ዓለም ተጨንቆ ለ12 ሰዓታት ሲመለከተው ስለነበረው ስለዚህ አደጋ የጠራ መረጃ ይዘናል። በኢራን ቀጥሎ ምን ይፈጠራል ለሚለው መልሱን ከጥንቅራችን ያገኙታል። አብራችሁን ቆዩ። የአደጋው መፈጠር። ፕሬዝዳንቱ ከአዘርባጃን በምትዋሰነው የኢራን የድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር ከተራራ ጋር መጋጨቱ ተገለጸ። ወዲህ ዓለም ማምሻውንና ዛሬ ቀን ትኩረቱን በቴህራን ላይ አድርጓል። የኢራን ባለስልጣንን ጠቅሶ ሮይተርስ እንደዘገበው በአደጋው የፕሬዝዳንቱና የውጭ ጉዳይ ሚኒስትሩ ሁሴን አሚር አብዱላሂያን ሕይወት አደጋ ላይ ነው ብለው የነበረ ሲሆን አሁን ማለፋቸውን የኢራን መንግስት ይፋ አድርጓል። ለአደጋው መንስኤ ነው የተባለው ጭጋጋማ የአየር ሁኔታ የነፍስ አድን ስራውን ፈታኝ አድርጎት እንደነበር የኢራን የሀገር ውስጥ ሚኒስተር አህመድ ቫሂዲ መናገራቸውን የኢራን ዜና አገልግሎት ኢርና ዘግቦ ነበር። የኢራን ጦር ጠቅላይ አዛዥ የሀገሪቱ አብዮታዊ ዘብን ጨምሮ የትኛውም ሀብት ሄሊኮፕተሯ የተከሰከሰችበትን ስፍራ ለመፈለግና ለነፍስ አድን ስራ እንዲውል አደጋው ከተፈጠረ በኋላ አስታውቀው ነበር። ከ40 በላይ የነፍስ አድን ቡድን አደጋው ደርሶበታል ወደ ተባለው አርስፓራን ጫካ ቢያመሩም በጉም የተሸፈነው ተራራ ውስጥ የተከሰከሰችው ሄሊኮፕተር ሳትገኝ ቀርታ ንጋት ላይ በእሳት መንደዷ ታውቋል። አንዳንድ የኢራን መገናኛ ብዙሃን ፕሬዝዳንት ራይሲና ሌሎች አብረዋቸው ሲጓዙ የነበሩ የኢራን ባለስልጣናት አደጋው ከደረሰበት ስፍራ ወጥተው በእግራቸው የተጓዙ መሆኑን ማምሻውን ሲዘግቡ ነበር። በርካታ ኢራናውያን ወደ አደባባይ በመውጣት ጠቅላዩን ፈጣሪ እንዲያተርፋቸው በጸሎት ሲማጸኑ አድረዋል። የኢራን ብሔራዊ ቴሌቪዥን መደበኛ ስርጭቱን አቋርጦ ሙሉ ትኩረቱን አደጋው ላይ ያደረገ ሲሆን ኢራናውያን ፕሬዝዳንት ራይሲና ልዑካቸው ከአደጋ ይተርፉ ዘንድ እየጸለዩላቸው ነው ተብሏል። የኢራን ሃይማኖታዊ መሪ አያቶላህ አሊ ሐሚኒም አስቸኳይ ስብሰባ የጠሩ ሲሆን በአደጋው ምክንያት የመንግስት ስራ እንደማይስተጓጎል ተናግረዋል። አያቶላህ ሐሚኒ ለኢራናውያን ያስተላለፉት መልእክት አደጋው ከባድ ሳይሆን እንደማይቀር አመላካች ሳይሆን እንደማይቀር ተገምቷል። የመጨረሻው ሰዓት። የኢራኑን ፕሬዝዳንት አሳፍራ የተከሰከሰችው ሄሊኮፕተር የአደጋ ቦታ በኔትወርክ signal ተመላክቷል። በመገኘቱም ነው የፕሬዝዳንቱና አብረዋቸው የነበሩ ባለስልጣናት ዕጣ የተለየው። በምስራቅ አዘርባጃን የሚገኘው የኢራን ጦር አዛዥ ማምሻውን ለተስኒም የዜና ወኪል እንደተናገሩት በተንቀሳቃሽ ስልክ signal የፕሬዝዳንት ኢብራሂም ራይሲ ሄሊኮፕተርን የአደጋ ቦታ መለየት እንደተቻለና ይህም የሄሊኮፕተሩንና የተሳፋሪዎችን ትክክለኛ ቦታ የሚያመላክት መሆኑን ገልጸው ነበር። የሞባይል signal ኡን ተከትሎ የአደጋ ሰራተኞች ወደ ተራራው ዘልቀዋል። ሄሊኮፕተሯ መቃጠሏን፣ ጅራቷ ተቆርጦ መቅረቱን በስፍራው ተገኝቶ ማየት ችለዋል። በሄሊኮፕተሩ የነበሩ ሰውነቶች በመቃጠላቸው እነማን እንደሆኑ ለማየት አለመቻሉም ጠዋት ላይ ተገልጿል። ማምሻውን በወጣ መረጃ በፕሬዝዳንቱ ሄሊኮፕተር ተሳፋሪ ከሆኑት ጋር በተደረገ የስልክ ንግግር ሰውየው የአምቡላንስ ድምፅ እንደሚሰማቸው ሲናገሩ የነበረው የስልክም ንግግር ይፋ ሆነዋል። የኢራን ምክትል የውጭ ጉዳይ ሚኒስትር ማህዲ ሰፋሪ ለአል ሐሼም በፕሬዝዳንቱ ሄሊኮፕተር ተሳፋሪ የነበሩ ሰው ጋር ሁለት ጊዜ ያህል በስልክ ተገናኝተን ጥሩ ስሜት አይሰማኝም፣ ይሁንና የአምቡላንሶችን ድምፅ እየሰማሁኝ ነው ሲል ነግሮኛል ማለታቸውን ማምሻውን ተዘግቦ ነበር። ከዛ መልስ የሆነው ግልጽ አይደለም። በኢራን ቀጥሎ ምን ይሆናል? የኢራን ሕገ መንግስት ፕሬዝዳንቱ በማንኛውም ምክንያት በስራ ገበታቸው መገኘት በማይችሉበት ጊዜ ምን መደረግ እንዳለበት በግልጽ ያስቀምጣል። ስለሆነም የሚቀጥሉት 9 እርምጃዎችና ሂደቶች የፕሬዝዳንቱን ሞት ተከትሎ ይፈጸማሉ።
አንደኛ፣ ምክትል ፕሬዝዳንቱ ኃላፊነቱን ይረከባል። በሕገ መንግስቱ አንቀጽ 131 መሰረት የሪፐብሊኩ ፕሬዝዳንት በሞት፣ በፈቃደኝነት ከኃላፊነት በመልቀቅ ወይም ከስልጣን በመነሳት ምክንያት ኃላፊነታቸውን መወጣት በማይችሉበት ጊዜ ምክትል ፕሬዝዳንቱ አዲስ ፕሬዝዳንት እስከሚመረጥ ከ60 ቀናት ላልበለጠ ጊዜ የፕሬዝዳንቱን ኃላፊነት ይይዛሉ ይላል። በዚህም አሁን ምክትል ፕሬዝዳንቱ ተክተው ስራ ጀምረዋል። ሁለተኛ፣ አስቸኳይ የሆነ ፕሬዝዳንታዊ ምርጫ። የጊዜ ሰሌዳ የፕሬዝዳንቱ ቦታ ክፍት ከሆነበት ዕለት ጀምሮ ባሉት 50 ቀናት አዲስ ምርጫ በማካሄድ ሰላማዊ የስልጣን ሽግግርን ማረጋገጥ እንደሚገባ የኢራን ህገ መንግስት በግልጽ ያሰፍራል። ሶስተኛ፣ ጊዜያዊ የስልጣን ገደብ። አንቀጽ 132 በምክትል ፕሬዝዳንቱ የስልጣን ዘመን ወይም የሽግግር ምክር ቤቱ የፕሬዝዳንቱን ስልጣን በሚይዝበት ጊዜ በሀገሪቱ ፖሊሲ ላይ መሰረታዊ ለውጥ ማድረግ አይቻልም። በአስፈላጊ ጉዳዮች ላይ ብቻ አተኩረው ይሰራል ይላል። አራተኛ፣ ጊዜያዊ አመራር ማቋቋም። ምክትል ፕሬዝዳንቱ ኃላፊነቱን መረከብ የማይችል ከሆነ የጠቅላይ ፍርድ ቤቱን ፕሬዝዳንት፣ ጠቅላይ አቃቢ ሕጉንና የሪፐብሊካኑን ዘብ ምክር ቤት አባላት የያዘ ጊዜያዊ ምክር ቤት ሀገሪቱን እንዲመራም ሕገ መንግስቱ ያዛል። አምስተኛ፣ ለፕሬዝዳንትነት ለመወዳደር የሚያስፈልጉ መስፈርቶች። አንቀጽ 115 እጩ ፕሬዝዳንቱ አብላጫ ድምፅ ማግኘት ይኖርበታል። አብላጫ ድምፅ ያገኘ እጩ በማይኖርበት ጊዜ በመጀመሪያ ዙር ውድድር ከፍተኛ ድምፅ ባገኙ እጩዎች መካከል ሁለተኛ ምርጫ እንዲካሄድ ሕጉ ግድ ይላል። ስድስተኛ፣ ከስልጣን ማስወገድ ወይም isolation። ፕሬዝዳንቱ የተጣለባቸውን ኃላፊነት በአግባቡ የማይወጡ ከሆነና ወይም ከባድ ወንጀል ፈጽመው ከሆነ ከስልጣን እንዲወርዱ ይደረጋል። በዚህ ጊዜ የእስላማዊው ሹራ ምክር ቤት በ2/3 አብላጫ ድምፅ በማባረር የሚወስን ሲሆን ውሳኔውም በሪፐብሊኩ ዘብ ምክር ቤት ይረጋገጣል። ሰባተኛ፣ የሪፐብሊኩ ዘብ ምክር ቤት። የሪፐብሊኩ ዘብ ምክር ቤት የምርጫውን ውጤት በማረጋገጥና ከእስላማዊና ከሕገ መንግስቱ ጋር የተጣጣሙ መሆኑን በማረጋገጥ ወሳኝ ሚና ይጫወታል። ስምንተኛ፣ የሽግግር ጊዜ። በሽግግር ወቅት የሀገር ውስጥ ሰላምና ደህንነትን በማረጋገጥ የመንግስት ስራ ሳይቋረጥ እንዲቀጥል ይደረጋል። ዘጠነኛ፣ ግልጸኝነት መፍጠር። በ electoral እና በፖለቲካ ስርዓቱ ላይ መተማመን መፈጠሩን ለማረጋገጥ የምርጫ ውጤትንና ከስልጣን የማንሳት ሂደትን ግልጽ በሆነ አግባብ ለሕዝብ ማሳወቅ የመጨረሻው እርምጃ ይሆናል። አያቶላን ይተኩ የነበሩት የኢራኑ ጠቅላይ ሚኒስትር ማን ነበሩ? የ63 ዓመቱ የኢራን ፕሬዝዳንት ኢብራሂም ራይሲን ወግ አጥባቂና አክራሪ ከሚባሉ የኢራን ፖለቲከኛ ክንፎች ውስጥ የሚመድቡ ናቸው። በፕሬዝዳንትነት ኢራንን ለ3 ዓመታት የመሩ ሲሆን በቀጣይ ዓመት ለሚደረገው ምርጫ በድጋሚ ለመመረጥ ይቀርቡ ነበር። የቀድሞ የኢራን ፍትህ ሚኒስትር አለቃ አሁን ደግሞ ፕሬዝዳንት የነበሩት ኢብራሂም ራይሲን የ85 ዓመቱ የኢራን ሃይማኖት መሪ አያቶላ አሊ ኮሚኒ ይተካሉ ተብለው የሚጠበቁ ነበሩ። ልክ እንደ አያቶላ ሁሉ ፕሬዝዳንት ኢብራሂም ራይሲን ጥቁር ተርባን የሚለብሱ ሲሆን ይህም ከነቢዩ መሐመድ የዘር ሐረግ የተገኙ ስለመሆናቸው ምልክት የሚሰጥ ነው። ፕሬዝዳንት ኢብራሂም ራይሲን የተወለደው በሰሜን ምስራቅ ኢራን በማሽሃድ ከተማ ሲሆን ከተማዋ በኢራን የሺያ ሙስሊሞች የእምነት ማዕከል ናት። ራይሲ በ15 ዓመቱ ቆም ከተማ የእምነት ትምህርት የተማረ ሲሆን ከኢራን አሉ ከተባሉ የእምነት አስተማሪዎች ስር ብዙ ትምህርት ቀስመዋል። አያቶላ ኮሚኒም በአንድ አጋጣሚ አስተማሪው ነበሩ። ከእምነት ባለፈ በሕግ የፒኤችዲ ምሩቅ ነው። በ1979 የኢራን አብዮት የጊዜውን የኢራን መሪ መሐመድ ሪዛ ሻህ ፓህላቪ በመቃወሙ ጉልህ ሚናም ነበረው። ከአብዮቱ ወዲህ በአቃቢ ሕግነት በተለያዩ ግዛቶች የሰራ ሲሆን የኢራን ፍትህ ሚኒስተር እስከ መሆን ደርሷል። እንደ አውሮፓውያን አቆጣጠር በ2006 ምክትል አቃቢ ሕግነትን እያገለገለ በነበረበት አያቶላ ኮሚኒ ላይ አንድ ነገር ቢደርስ እሳቸውን ተክቶ ኢራንን እንዲያስተዳድር በተዋቀረ የኤክስፐርቶች ቡድን እንዲካተት ተደርጓል። ራይሲ የሁለት ሴቶች አባት ሲሆን በኢራን የአርብ ጁማ ጸሎት የሚመሩት ቀንደኛ ሰው ልጅ ጋር ጋብቻም የፈጸመ ነበር። ነፍስ ይማር እያለን ጥንቅራችንን እዚህ እናብቃ። ሐሳባችሁን በ comment አስፍሩልን። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዚያው ሰላም በምድራችን ላይ ይስፈን። ሰላም።